ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቤተሰቦች፣ የዕለቱ ልዩ መረጃን ይዘን ቀርበናል። ዕለታዊ የባህር ዳርና አካባቢዋ ውጊያዎችን እንዲሁም የትግሉን ወቅታዊ እንቅስቃሴና የአማራ ፋኖ በጎጃም ስላስተላለፋቸው ትዕዛዞች የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የባህር ዳር ብርጌድ የበላይ ጠባቂ ፋኖ ኢንጂነር ማንችሎት እሱባለው ለሮሃ ሰፊ ማብራሪያ ሰጥቷል። በተጨማሪም በአገዛዙ ጦርና በባንዳ ላይ ስለሚወሰደው እርምጃ በድርጅታቸው ስለተወሰደው ግልጽ አቋም ተናግሯል። ተከታተሉት።
ፋኖ ማንችሎት እሱባለው እባላለሁ። የአማራ ፋኖ በጎጃም ውስጥ የአንደኛ ክፍለ ጦር የባህር ዳር ብርጌድ የበላይ ጠባቂ ነኝ። ዛሬ ላይ በቀጠናችን ሲደረግ የነበረ ምንድነው፣ መጀመሪያ ላይ ትዕዛዝ ነው የወረደ። የድርጅታችን ሊቀመንበር ፋኖ አርበኛ ዘመነ ካሴ ያወረዱት ትዕዛዝ አለ። ያም ትዕዛዝ ምንድነው? ከጠላት ፍላጎት አንጻር መጠነ ሰፊ የመልሶ ማጥቃት እንቅስቃሴ በወገን በኩል መደረግ ስላለበት ወደ ጎጃም ቀጠና የሚያስገቡ ማንኛውም አይነት የትራንስፖርት እንቅስቃሴ የሚሰጡ መንገዶች ዝግ እንዲሆኑ ታዟል። ያም ብቻ አይደለም፣ በእያንዳንዱ ቀጠናዎች ላይ ህዝባዊ ማዕበል ያለው ጠላት ላይ ያነጣጠረ መጠነ ሰፊ የማጥቃት እንቅስቃሴ እንዲደረግ ትዕዛዝ ተላልፏል። ከዚህ ጋር በተያያዘ እኛ የባህር ዳር ብርጌድ ባህር ዳር ከተማና ዙሪያው ላይ እንደመንቀሳቀሱ መጠን ባህር ዳር ከተማ ላይ ይህንን የወረደውን ትዕዛዝ በሌላ መመሪያ እስካልተሻረ ወይም ደግሞ ሌላ ትዕዛዝ ተቀብለን ለመፈጸም እስካልመጣ ድረስ ወደ ባህር ዳር ከተማ በአምስቱም አቅጣጫ የሚገቡም ሆነ የሚወጡ የትራንስፖርት እንቅስቃሴዎች ዝግ ናቸው ማለት ነው። ከዚህ ጋር በተያያዘ እንግዲህ በሁሉም አቅጣጫ የሚገኙት የባህር ዳር ብርጌድ የሻለቃ ኃይሎች በላይ ዘለቀ የጎንደር መስመር፣ የሁለቱም ትልልቅ የአዲስ አበባ መስመር ደግሞ የደጉበሬ ሻለቃ፣ አሳምነው ሻለቃ እና ሌሎችም ሻለቃዎች በትብብሩ ነው መንገድ እንዲዘጋ ተደርጓል። ከዚህ ጋር በተያያዘ ጠላት የመጠነ ሰፊ የሚባል የጸረ ማጥቃት እንቅስቃሴ ለማድረግ ካለው ፍላጎት የተነሳ ዛሬ ላይ መጠነ ሰፊ የሚባል ውጊያ ከአሳምነው ሻለቃ እና ከሳቤ ሻለቃ ጋር እልህ አስጨራሽ የሚባል ውጊያ ሲካሄዱ ውለዋል። እንግዲህ የጠላት አንድ ሙሉ መኪና የተመታበት ሂደት አለ። ምናልባት ይህንን ምስል የማህበራዊ ገጾች ላይ በስፋት ሲዘዋወር የተስተዋለ ይመስለኛል። ዛሬ ላይ የተመታበት ሂደት ነው የነበረ። ከዚህ ጋር በተያያዘ በባህር ዳር ከተማን መሀል ከተማ የሚባለው ወይም ደግሞ የጠላት ሰፊ base እንቅስቃሴ ያደርግበታል ብለን የምናስበውን የጠላትን እንቅስቃሴና ቦታ target ያደረጉ በአይነታቸው ለየት ያሉ አውዳሚ የሚባሉ የፍንዳታ ሁኔታዎች ሲከሰቱ ውለዋል። እነዚህ የፍንዳታ ሁኔታዎች እንግዲህ አንዳንዴ ሌላ ትርጉም እየተሰጣቸው ምናልባት ያረጀና ያፈጀው ብአዴን ወይም ደግሞ የመንደር ወይም የወንዜነት ዘይቤና አቅጣጫ ያላቸው ግለሰቦች የአንድ አካባቢ ወይም የአንድ ጎጥ ሰው እንደተጠቃ አድርገው እያስተጋቡ እንደሆነ ሰምተናል። ዳሩ ግን ሌላኛው ያው በድርጅቱ ሊቀመንበር ከወረዱ ትዕዛዞች ውስጥ አንዱ ጠላትና የጠላት base በየትኛውም ቀጠናና አቅጣጫ እስከተገኘ ድረስ እርምጃ ይወሰድበታል። ጠላትና የጠላት ተላላኪ፣ የጠላት የደህንነት ወይም የክትትል ሰርጎ ገብ ነኝ ብሎ የሚያስብ ተላላኪ ተከማችተው ወይም በተናጠል የሚገኙበት ቦታ እስካገኘናቸው ድረስ፣ እስከተገኙ ድረስ፣ ተሰብስበው ወይም በተናጠል እስካገኘናቸው ድረስ ከነገሌ ቤት ናቸው፣ ከነገሌ ቤት ውስጥ አይደሉም ብለን መርጠን አንተውምም፣ መርጠን አንመታም። በተገኙበት አቅጣጫ በተገኙበት ቦታ ሁሉ እርምጃ እንወስዳለን። ምናልባት ይሄ ያረጀና ያፈጀው የብአዴን ቅሪት ወንዜነትና መንደሬነት በአማራ ሕዝብ ትግል ከተሸነፉ ውሎ ያደሩ ሀቅ ቢሆንም ዛሬ ላይ መልሰው በሰፈር የተጠቁ ለማስመሰል ከዚህም ከዚያ መሪ አካላቶች እንዳሉ እየሰማን እንገኛለን። ዳሩ ግን እኛ በባህር ዳር ከተማ ውስጥ የጠላትን ኢላማ ስናነጻጽር አንድም የደህንነት አካሎቻቸው ወይም ደግሞ የስምሪት የጠላት የጸጥታና ደህንነት ስምሪት አካሎቻቸው በብዛት ይገኙበታል፣ በብዛት ይንቀሳቀሱበታል። ወይም ደግሞ ይሄ ፋሽስት የምንለው የአገዛዝ ስርዓት የራሱን base ተክዬበታለሁ ብሎ በሚያስበው ቀጠና ውስጥ የጠላት ኃይል ተከማችቶ እስካገኘ ድረስ እርምጃ እንወስዳለን።
በዚህም ሲባል በቀበሌ 4 በደህንነት መሰብሰቢያ ቦታዎች፣ በሙሉ ዓለም ባህል ማዕከል አሁን በዚህ ሰዓት ላይ የአድማ ብተና ማዘዣ ጣቢያ፣ በመዘጋጃ ቤትና አካባቢዎች፣ በሚሊሻ የጠርነፋ ካምፖች ላይ በምናደርጋቸው መጠነ ሰፊ ጥቃት ላይ ዋናው ዓላማና target ኣችን የጠላት base መሆኑ እየታወቀ ወደ አላስፈላጊ አጀንዳና ጉተታ ውስጥ ለመግባት የምትሞክሩ ወንድሞቻችን ከዚህ መሰል ድርጊታችሁ እንድትቆጠቡ እናሳስባለን። ይህ መሰል መጠነ ሰፊ ድርጊት ልክ እንደ ትናንቱ ነገም ከነገም በኋላም ተጠናክሮ የሚቀጥል ይሆናል። ጠላት ጋር የሚደረግ እልህ አስጨራሽ ትንቅንቅ ልክ እንደ ዛሬው በሚቀጥሉት ቀናትም በጀብድ በቁርጠኝነት የተሞላበት ተጋድሎ ይደረጋል እንላለን። እሺ፣ ሌላኛው ማስተላለፍ የምንፈልገው አንድ ሀቅ ምንድን ነው? የአማራ ፋኖ ትግል በዚህ ተጋድሎ ውስጥ እየቀበራቸው ወይም ደግሞ ሙሉ ለሙሉ ቀብሯቸው ብለን ከምናስባቸው አጀንዳዎች ውስጥ የወንዜነት፣ የብልጽግናና የሃይማኖት ጭንብል ለባሾችን ሙሉ ለሙሉ ገፎ ቀብሯቸዋል ብለን እናምናለን። በዚህ ምክንያት ጠላት በየትኛውም ቀጠና እስከ ወጋነ ድረስ ከጠላት ጋር በመረጃ የሚሆን በብዙ የሎጂስቲክ ድጋፎች የሚሆን ትስስር ሆነ ሰንሰለት ፈጥሮ የተገኘ ማንኛውም ኃይል የጠላት ኃይል ነው ብለን እስካመንበት ድረስ ወንዜነቱን አንመርጥለትም፣ መንደሩን አናከብርለትም። በየትኛውም አይነት ረገድ ወይም ደግሞ በየትኛውም ረድፍ ውስጥ ከጠላት ጋር እስከተባበረ ድረስ የተወለደበትን መንደር ሳንመርጥ በባንዳነት ተግባሩ ብቻ ተመዝኖ የትኛውንም አይነት የአስፈላጊ ትዕዛዝ የምንፈጽም መሆኑን እንዲታወቅ ማሳሰብ እንፈልጋለን። ሌላው ምናልባት ከዚህ ጋር በተያያዘ መልእክት ማስተላለፍ የምፈልገው ምንድን ነው፣ የአማራ ፋኖ በጎጃም ከወረዱት መምሪያዎች ጋር በተያያዘ ባህር ዳር ከተማ በሁሉም በሮች በሌላ መመሪያ ከድርጅቱ ሊቀመንበር በሚሰጥ መመሪያ እስካልተተካ ድረስ በየትኛውም አቅጣጫ ዝግ መሆኑን ህዝባችን እንዲያውቅ፣ እኛ በተቆጣጠርናቸው ቀጠናዎች ውስጥም በርካታ የሚባሉ የህዝባችን ለፋኖ የድጋፍ ሰልፍ እያደረጉ ይገኛሉ። ስለዚህ ባህር ዳር ይህን የፋኖ ትግል መደገፏን ለማየትም ሆነ ለማሳወቅ ከአለው ከወቅታዊ የጠላት ጋር ከሚደረግ ትንቅንቅ ጋር በተያያዘ የድጋፍ ሰልፍ እንኳን ማድረግ ባይቻል በዝምታ ወይም ደግሞ አድማ በመምጣት የዚህ ጥሪ ተባባሪ መሆኗን እንድታሳይ እንፈልጋለን። ከወረዱ መመሪያዎች ውጭ ሲተላለፍ የተገኘ የጠላት የሚሆን የወገን የትራንስፖርት እንቅስቃሴ ላይ የማያዳግም እርምጃ የምንወስድ መሆኑን ለማሳወቅ እንፈልጋለን። አዎ፣ መመሪያዎች ላይ ምናልባት ሰፊ መመሪያ በአማራ ፋኖ በጎጃም የድርጅቱ ሊቀመንበር ስለተሰጠ እንጂ እንደዚህ አይነት መመሪያዎች የጤና ተቋማት መኪናዎች፣ አምቡላንሶችን ጨምሮ እንቅስቃሴ እንዲያደርጉ መመሪያ ወርዷል። እናቶች ወይም ደግሞ በነፍሰ ጡር ምክንያት እንቅስቃሴ ቢያስፈልጋቸው፣ ድንገተኛ የሆነ ህመም ውስጥ የሚገኙ ወገኖቻችን ቢኖሩ፣ ሌላም ደግሞ በጠላት ይሁን በወገን በኩል የመቁሰል ወይም ደግሞ ሌላ አደጋ ላይ የመውደቅ ምልክቶች ቢኖሩ እንደዚህ አይነት የሰብአዊ እንቅስቃሴዎችን ለማድረግ የትኛውም አይነት የትራንስፖርት እንቅስቃሴ ገደብ አልተጣለም። ከዚያ ውጭ ግን የሚደረጉ ማንኛውም መደበኛ እንቅስቃሴዎች ገደብ እንደተጣለባቸው እንዲታወቅ ለማሳወቅ መፈለግ ነው። ከዚህ ጋር በተያያዘ ልክ የዚህ የገደቡ እንቅስቃሴ መጣል ዋነኛው ምክንያት የትራንስፖርት እንቅስቃሴ ማስተጓጎል ብቻ አይደለም። ጠላት ካቀደው መጠነ ሰፊ የጸረ ማጥቃት እንቅስቃሴ ጋር በተያያዘ አጸፋዊ ምላሽ ስለሚያስፈልግ ያንን አጸፋዊ ምላሽ ለመስጠት ይረዳን ዘንድ ልክ በጦርነት አውደ ውጊያ ላይ መጠነ ሰፊ ጉዳትን ሲያስተናግድ ንጹሐንን የሚጨፈጭፈው ወሮ በላ ስርዓት ህዝባችንን የጥቃቱ ሰለባ እንዳያደርግ በማሰብ ለህዝባችን የቅድመ ጥንቃቄ አንዱ ተግባር መሆኑን ህዝባችን እንዲያውቀው እንፈልጋለን።